ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ኢየሱስ ክርስቶስ ይመስገን። የዛሬው ጥናታችን ማርቆስ ወንጌል ምዕራፍ 7 ነው። ማርቆስ ምዕራፍ 7 እንግዲህ እስከ ቁጥር 37 ድረስ ነው ባለፈው ያነበብነው። ነገር ግን የመጀመሪያው ክፍል እስከ ቁጥር 30 ባለው ክፍል ላይ ብቻ ተነጋግረን ነው ያበቃ ነው። ስለዚህ ዛሬ ቀሪዋን ክፍል አነባትና እግዚአብሔር ይባረክ። እንግዲህ የዛሬን በዚህ እናደርግና ማርቆስ ምዕራፍ 7ን እንግዲህ እንደ እግዚአብሔር ፈቃድ ዛሬ እንጨርሳለን ማለት ነው። እግዚአብሔር ይመስገን። ከሚቀጥለው ሳምንት ጀምሮ ጌታ ኢየሱስ ቢፈቅድ ብንኖር ከቁጥር ምዕራፍ 8ን ነው የምንጀምረው። ያ ማለት እንግዲህ የማርቆስ ወንጌል አጋማሽ ላይ ደርሰናል ማለት ነው። እግዚአብሔር ይመስገን። ስለዚህ የማርቆስ ወንጌል ልንጨርስ ጥቂት ጊዜ ነው የቀረን። እግዚአብሔር ይባረክ። እንደዚህ ይላል ከቁጥር 31፣ ደግሞም ከጢሮስ አገር ወጥቶ በሲዶና አልፎ 10 ከተማ በሚባል አገር መካከል ወደ ገሊላ ባህር መጣ። ደንቆሮና ኮልታፋም የሆነ ሰው ወደ እርሱ አመጡ። እጁንም ይጭንበት ዘንድ ለመኑት። ከሕዝቡም ለይቶ ለብቻው ወሰደው። ጣቶቹንም በጆሮቹ አገባ፣ እንትፍም ብሎ ምላሱን ዳሰሰ። ወደ ሰማይም አሻቅቦ አይቶ ቃተተና ኤፍታህ አለው። እርሱም ተከፈት ማለት ነው። ወዲያውም ጆሮቹ ተከፈቱ፣ የምላሱም እስራት ተፈታ፣ አጥርቶም ተናገረ። ለማንም አትንገሩ ብሎ አዘዛቸው። እነርሱ ግን ባዘዛቸው መጠን ይልቅ እጅግ አወሩት። ያለ መጠንም ተገረሙና ሁሉን ደህና አድርጓል፣ ደንቆሮችም እንዲሰሙ ዲዳዎችም እንዲናገሩ ያደርጋል አሉ ይላል። ጌታ ኢየሱስ ክርስቶስ ይመስገን። በዚህ ክፍል ላይ ሌላው ሐሳብ ብዙ ውስብስብ አይደለም። እግዚአብሔር ይመስገን። በዚህ ከተማ ላይ ጆሮውም የማይሰራ፣ እንግዲህ ደንቆሮ የተባለው ጆሮውም የማይሰማ፣ እንደዚሁ ደግሞ አፉም የማይናገር ወይ ደግሞ ኮልታፋ የሆነ ሰው፣ እንግዲህ በተወሰነ ደረጃ የሚናገርም ሊሆን ይችላል፣ ኮልታፋ ስለሚል ማለት ነው። ወደ እርሱ አመጡ። እነሱ የፈለጉት እጁን እንዲጭን። እንግዲህ አንዳንድ ጊዜ ወደ እሱ ወደ ባለቤቱ ከመጣ በኋላ አንተ እሱ እንደሚፈልገው እሱ ማድረግ በፈለገው መንገድ እንዲያደርግ መፍቀድ ያስፈልጋል። እነኚህ ሰዎች ግን እንግዲህ ሌላ ቦታ ላይ እሱ ሲያደርግ አይተውም ሊሆን ይችላል። ዳሶ የፈወሰበት ቦታ አለ መጽሐፍ ቅዱስ። አንዱን ዕውር ዳሶ ፈወሰ ይላል። ሌሎችም እንደዛ የዳሰሰበት ጊዜዎች አሉ። ስለዚህ ምንድን ነው፣ ልክ በለመዱት መንገድ እሱንም ማስኬድ ፈለጉ ማለት ነው። እና እንዲዳስስ ነው የፈለጉት። እሱ ግን እንደሱ ማድረግ አልፈለገም። ከህዝቡ ለይቶ ለብቻው ወሰደውና ጣቶቹን በጆሮዎቹ አስገባ፣ እንትፍ ብሎ ምላሱን ዳሰሰና ወደ ሰማይ አሻቅቦ አይቶ ቃተተና ኤፍታህ አለው ይላል። ከኢየሱስ የወጣው የመጀመሪያው ቃል ይሄ ብቻ ነው። ሌላው በሙሉ ወይ ወደ ከክራውዱ አወጣው ይላል። ጣቶቹን በጆሮቹ እንዳስገባ ይናገራል። ደግሞ ምላሱን ደግሞ በእጁ እንደዳሰሰ ይናገራል። የተናገረው ቃል በዛ ቦታ ላይ የተናገረው ቃል ግን ኤፍታህ የሚለው ነው። የኤፍታህ ትርጉም እዚህ ላይ እንደተቀመጠው የኤፍታህ ትርጉም ተከፈት ማለት ነው እንጂ ተፈታ ማለት አይደለም። ተከፈት ማለት ነው። ስለዚህ ምንድን ነው የሆነው? መጀመሪያ ጆሮቹ ናቸው የተከፈቱት። ተከፈት ማለት ነው ይላል። እርሱም ተከፈት ተከፈት ማለት ነው። ወዲያውም ጆሮቹ ተከፈቱ ይላል። ወዲያውኑ ከጆሮቹ ጋር ደግሞ የምላሱም እስራት ተፈታ ይላል። አጥርቶም ተናገረ። ይሄ እንግዲህ በድጋሚ ነው። እዛ ጋር ኮልታፋ ብሏል።
እዚህ ጋር አጥርቶም ተናገረ የሚለው ነገር የሚያዳብርልን ምንድን ነው? ሰውየው በተወሰነ ደረጃ ይናገር ነበር ማለት ነው። ከላይ ኮልታፋ ነው የሚለው ያው የንግግር ችግር እንደነበረት ነው። በኋላ ላይም አጥርቶ ተናገረ የሚለው ያው ይናገር ነበር፣ ግን አጥርቶ አልነበረም የሚናገረው። ከዚህ በኋላ ግን አጥርቶ የመናገር እድል አግኝቷል ማለት ነው። አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል፣ እግዚአብሔር ይመስገን። እና በዚህ ክፍል ውስጥም ምንድን ነው ለእኛ የምንማረው? ምንድን ነው ከዚህ ውስጥ ለእኔ የምወስደው? ምንድን ነው የሚያስተምረው የሚለው ነገር ከታሪክነቱ ባሻገር ወደኛ apply የምናደርግበት፣ ወደኛ ሕይወት የምናስጠጋበት መንገድ ማወቅ ያስፈልጋል። ኤፍታ የሚለው ቃል ተከፈት ማለት ነው። ስለዚህ ጆሮ ተከፈተ ይላል። የገረመኝ ምንድን ነው? ጆሮ ሲከፈት ምላሱም ተፈታ። ጆሮውን ለብቻ ሌላ ትእዛዝ አልሰጠውም። ከላይ ሲዳስሰው ጆሮውን በእጆቹ በጣቶቹ ይላል፣ ምላሱን ደግሞ ዳሶታል ይላል። ሲያዝ ግን ለጆሮ ነው ያዘዘው። ኤፍታ አለው ይላል። ኤፍታ ማለት ተከፈት ማለት ነው። ስለዚህም ወዲያው ጆሮቹ ተከፈቱ ይላል። ጆሮቹ ሲከፈቱ የምላሱ እስራት ተፈታ። እግዚአብሔር ይመስገን። የሚገርም የእግዚአብሔር አሰራር ነው። ከዚህ በፊት ጌታ ኢየሱስ ክርስቶስም እንደዚሁ አንድ ቦታ ላይ ፈውስ ያደረገበት ቦታ አለ። እዛም በዛ ቦታ ላይ ፈውስ ያደረገበት ቦታ ላይ ሰውየው የነበረበት የህመም አይነት ወደፊት እናጠናዋለን፣ ግን እንዲሁ ትንሽ ነጥብ ለመያዝ ያክል ማርቆስ ወንጌል ምዕራፍ 9 ላይ እኔና ማርቆስ 9 ከቁጥር 14 ጀምሮ፣ ወደ ደቀ መዛሙርቱም በመጣ ጊዜ ብዙ ሕዝብ ሲከቧቸው ጻፎችም ከእነርሱ ጋር ሲከራከሩ አየ። ወዲያውም ሕዝቡ ሁሉ ባዩት ጊዜ ደነገጡ፣ ወደ እርሱም ሮጠው እጅ ነሱት። ጻፎችም ስለምን ከእነርሱ ጋር ትከራከራላችሁ ብሎ ጠየቃቸው። ከሕዝቡ አንዱ መልሶ መምህር ሆይ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ፣ በያዘውም ስፍራ ይጥለዋል፣ አረፋም ይደፍቃል፣ ጥርስንም ያፏጫል፣ ይደርቃልም። እንዲያወጡለት ለደቀ መዛሙርቱ ነገርኳቸው፣ አልቻሉምም አለው ይላል። እዚህ ላይ የልጅ አባት ነው የሚናገረው። ወደፊት ጥናታችን ላይ ስለምንመጣበት ብዙ አልሄድበትም። ግን አባትየው ስለ ልጁ የሚያውቀው የዲዳ መንፈስ እንዳለበት ነው። ከዛ ቁጥር 19 ላይ እርሱም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ወደ እኔ አምጡት አላቸው። ወደ እርሱም አመጡት። እርሱንም ባየ ጊዜ ያ መንፈስ ወዲያው አንፈራገጠው፣ ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ። አባቱንም ይህ ከያዘው ስንት ዘመን ነው አለው ብሎ ጠየቀው። እርሱም ከሕፃንነት ጀምሮ ነው ብሎ ከሕፃንነት ጀምሮ ነው፣ ብዙ ጊዜም ሊያጠፋው ወደ እሳትም ወደ ውሃ ጣለው፣ ቢቻልህ ግን እዘንልን እርዳንም አለው። ኢየሱስ ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለው። ወዲያውም የብላቴና አባት ጮሆ አምናለሁ፣ አለማመኔን እርዳዋል። ኢየሱስም ሕዝቡ እንደገና ሲራወጥ አይቶ እርኩሱን መንፈስ ገሰጸና፣ እዚች ጋር ስሟት፣ አንተ ዲዳ ደንቆሮ መንፈስ እኔ አዝሃለሁ፣ ከእርሱ ውጣ፣ ከእንግዲህም አትግባበት አለው ይላል። እግዚአብሔር ይመስገን። ሰውየው የነበረበት አባትየው የተናገረው ዲዳ መንፈስ አለበት ነው ያለው። ኢየሱስ ክርስቶስ ግን በሰውየው ውስጥ የነበረ ሌላም አብሮ የነበረ ነገር ስለነበረ ሁለቱንም ጠራርጎ ሸኘለት።
አባትየው የተናገረውንም አባትየው ያልተናገረውንም ነው አብሮ ጌታ ኢየሱስ ያሰናበተለት። አንተ ዲዳ ደንቆሮ መንፈስ እኔ አዝሃለሁ፣ ከእርሱ ውጣ፣ እንግዲህም አትግባበት አለው። ጮሆም እጅግም አንፈራግጦት ወጣ፣ ብዙዎችም ሞተ እስኪሉ ድረስ እንደ ሙት ሆነ ይላል። እዚህ አባትየው ዲዳ መንፈስ ያለበትን ልጅን አምጥቻለሁ ነው ያለው። ኢየሱስ ሲገስጸው ግን አንተ ዲዳ ደንቆሮ መንፈስ አለው። ስለዚህ አባትየው የማያውቀውንም ጭምር ነው ጌታ ኢየሱስ የፈወሰለት። ጌታ ኢየሱስ ይመስገን። በዚህ አሁን በማርቆስ ወንጌል በምናጠናበት ቦታ ላይም ጌታ ኢየሱስ ክርስቶስ ይሄንን ሰው ሲፈውሰው ይሄ ሰውዬ ኢየሱስ ክርስቶስ ይመስገን ደንቆሮም ነው፣ እንደገና ደግሞ ኮልታፋ ነው። በዚህኛው ላይ የሚገርመው ነገር ምንድን ነው? ጆሮውን ሲፈውሰው አንደበቱም አብሮ መፈወሱ ነው። ኤፍታ አለው፣ ተከፈት አለው። ጆሮ ተከፈተ። ጆሮ ተከፍቶ እንደገና ደግሞ ለምላሱ ወይም ለኮልታፋነቱ ሌላ ትእዛዝ አላስፈልግም። ለጆሮ የታዘዘው ትእዛዝ ነው ለአፉም የሰራው። ለጆሮ የታዘዘው ትእዛዝ ነው ለአንደበቱም የሰራው። ጌታ ኢየሱስ ክርስቶስ ይመስገን። ጆሮውን አዘዘው፣ ሌላው ሁሉ ነገር ተስተካከለ። ጌታ ኢየሱስ ክርስቶስ ይመስገን። እግዚአብሔር ይሄ ይከፈት እንጂ ሌላውንም ነገር እሱ ይፈውሰዋል። ጆሮአችን ከተከፈተ ሌላውንም ነገር እሱ ይጨርሰዋል። ሌላውንም ነገር ይፈውሰዋል። ወደ መንፈሳዊው ነገር ሳመጣ ወደኛ ሳቀርበው ጌታ ኢየሱስ ክርስቶስ ይመስገን። እግዚአብሔር እንዲፈውስልን የሚገባው ዋናና የመጀመሪያ ነገር ጆሮአችንን። እኛ የእሱን ቃል አጥርተን ለመስማት ከፈቀድን፣ ቃሉ ወደ ጆሮአችን በደንብ ከተንቆረቆረ ሌላውንም ነገር አብሮ ይፈውሳል። ቃሉን ላከ ፈወሳቸው፣ ከጥፋታቸው ሁሉ አዳናቸው የሚል አምላክ ስለሆነ ጆሮአችን ይፈወስ እንጂ እኛ የእሱን ቃል እንደው በሙሉ ልባችን፣ በሙሉ ነፍሳችን፣ በሙሉ ሐሳባችን የእሱን ቃል ለመስማት ፈቃደኞች እንሁን እንጂ ሌላው ነገር አብሮ ይፈወሳል። መስማታችን ከተፈወሰ ሌላው ነገር አብሮ ይፈወሳል። እግዚአብሔር ይመስገን። እግዚአብሔር በመስማት እንዲባርከን ነው ዛሬ እንድንጸልይ የሚሰማኝ። የእግዚአብሔር ቃል ሲሰማ በመጽሐፍ ቅዱስ ውስጥ አያችሁ፣ ይሄ ሰውዬ ብዙ ሰዎች በዛ በዙሪያው ነበሩ። የእነሱን መስማት አለመስማት ብዙ የሚያመጣው ለውጥ ላይኖር ይችላል። ለራሱ በምድር ላይ ያለው ህይወቱን እንዲቀልለት ሊጠቅመው ይችላል። ሁሉን የሚችል አምላክ እዛ በመካከሉ ሆኖ ሌሎች ሁሉ እየሰሙ እሱ ሳይሰሙ ኢየሱስ ክርስቶስን miss ማድረግ ግን ጥሩ አልነበረም። እግዚአብሔር ይመስገን። የኢየሱስ ክርስቶስን ድምፅ፣ ያን ሁሉን የሚችለውን አምላክ ድምፅ፣ አዳምን የፈጠረውን፣ ሰማይን ምድርን የሰራውን፣ ለእኛ ሲል በስጋ የተገለጠውን፣ አማኑኤል የሆነውን ጌታ ኢየሱስ ክርስቶስ ይመስገን። ይህንን አምላክ ያለ መስማት እድል በጣም ያሳዝናል። እዛ ሆኖ አጠገባቸው ሆኖ አምላክ በስጋ ተገልጦ የአምላክን ድምፅ ሳይሰማ ሊሄድ ነበር። ያንን እንዲሰማ እድል ሰጠው። ጆሮውን ከፈተለት፣ ኤፍታህ አለው። ሌላው ነገሩም አብሮ እግዚአብሔር ይመስገን የአንደበቱም ችግር የኮልታፋነቱም ችግር አብሮ ተወገደ፣ አብሮ ጠፋ። እግዚአብሔር የተመሰገነ ይሁን። ጆሮአችን፣ መንፈሳዊ ጆሮአችን እንዲከፈትልን የሱን ቃል፣ የሱን መልእክት፣ የሱን ንግግር እንደ ቀላል የማናይ፣ አክብሮት ያለን፣ ለሱ ንግግሮች ጆሮአችን የተከፈቱ እንዲሆኑ እንድንጸልይ ነው ዛሬ የሚሰማኝ። ጆሮአችን ከተከፈተ ሁሉን የሚችልን አምላክ ድምፅ እንደሚገባው መስማት ከቻለን እኔና እናንተ ሌሎች ነገሮቻችን ሌላ ነገር እንኳን ቢኖር ሌላውም ነገር አብሮ ይፈታል። ስለዚህ ጆሮአችን ለመስማት ጌታ ኢየሱስ ማናት ሐዋርያት ሥራ ምዕራፍ 16 ላይ ከሐዋርያው ጳውሎስ ጋር የነበረች አንዲት እህት ነበረች። በሕይወቷ ያደረገላት ትልቅ ተአምራት ቢኖር እግዚአብሔር ይመስገን ሐዋርያት ሥራ ምዕራፍ 16 ላይ ጌታ ኢየሱስ ይባረክ። ሐዋርያት ሥራ ምዕራፍ 16 ላይ ቁጥር 11 አካባቢ ባነብላችሁ፣ ከጢሮአዳም ተነስተን በቀጥታ ወደ ሳሞትራቄ በነገውም ወደ ናጶሌ በመርከብ ሄድን። ከዛም ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳ ዋና ከተማና ቅኝ አገር ናት። በዚችም ከተማ አንዳንድ ቀን እንቀመጥ ነበር። በሰንበት ቀንም ከከተማው በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን፣ ተቀምጠንም መጣን። ተቀምጠንም ለተሰበሰቡት ሴቶች ተናገርን። ለተሰበሰቡት ሴቶች ተናገርን። ብዙ ሰዎች ነበሩ። ሐዋርያው ጳውሎስ መጽሐፍ ቅዱሳችን ብዙ ትልልቅ ጸጋ ከእግዚአብሔር የተቀበለ እንደሆነ የተመሰከረለት ሰው፣ እንዲያውም ቢያስፈልግ እስከ ሶስተኛ ሰማይ ድረስ ሁሉ ወስዶ የሰው ሊሰማ የማይችለውን ነገር ሁሉ አሰምቶት የነበረ ሰው፣ ይሄ ሰውዬ የሚናገረውን ንግግር እዛ የተሰበሰቡ ሴቶች ቁጥራቸው አልተነገርም። የተሰበሰቡ ሴቶች ስለሚል በርካታ መሆናቸውን ብቻ ነው የምናውቀው። ከዛ መካከል ግን ጳውሎስን ታዳምጥ የነበረች ሊዲያ ብቻ ነበረች። ተሰብስቦ መስማት ጥቅም የለውም ማለት ነው። ተናጋሪው ጳውሎስ መሆኑም ጥቅም የለውም። ምክንያቱም እዛ የተሰበሰቡ ሴቶች የተወሰኑት ጳውሎስን የተወሰኑት ሌሎችን አልነበረም የሚሰሙት። ጳውሎስ ይነግራቸው ነበር። በእርግጥ አብረውት ከሱ ጋር የነበሩ አገልጋዮችም ነበሩ። ግን ጳውሎስ የሚናገረውን ከቲያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት ይላል። እግዚአብሔር ይመስገን። እግዚአብሔር ካልከፈተ ተሰበስቦ መስማትም ጥቅም የለውም። የሚነገረው እንደ ጳውሎስ ባለ ጸጋ ባለው ሰው መነገሩም ጥቅም የለውም። ጸጋም ጳውሎስ ከነጸጋው ምንም አይደለም ማለት ነው። እግዚአብሔር ልብ ካልከፈተ። ጌታ ኢየሱስ ክርስቶስ ይመስገን እንድታዳምጥ። ስለዚህ አሁን የሚከፈተው እዚህ ጋር ያለው ጆሮ፣ እዚህ ጋር ይሄ ጆሮ ሳይሆን የልብ እዛ የሚከፈት ነገር አለ። ምን እንደሆነ እኛ አናውቀው። የእግዚአብሔርን ቃል መልእክት ሰው ማዳመጥ እንድንችል እዛ ጋር የሚከፈትና የሚዘጋ ነገር አለ። ይሄኛው ጆሮ ሁሉም ይሰሙ ነበረ፣ ሴቶቹ በሙሉ ይሰማሉ። ጳውሎስ የሚናገረውን እንድታዳምጥ ያደረጋት ነገር ግን እዛ የሆነ ቦታ የሚከፈት ነገር አለ። ኤፍታህ ማለት የሚችል እግዚአብሔር። የእግዚአብሔርን ቃል እንዲሁ ዝም ብለን በቃ እንደዚህ እንደተሰበሰቡ ሴቶች የምንሰማ ሳንሆን ቢያንስ እዚህ ጋር ያለነው እኔና እናንተ እዚህ አሁን እዚህ ያለነው ሰዎች ለውጥ እንዲመጣ እግዚአብሔር እንዲረዳን ጆሮአችን እንዲከፈት ኤፍታህ እንዲለው። ለምን መሰላችሁ ኤፍታህ እንዲለው ምላችሁ? ይሄ ኤፍታህ ብሎ ጆሮአችንን ሲከፍተው ጆሮአችን ብቻ አይደለም የሚከፈተው። ጆሮአችን ሲከፈት ሌላው ችግሮቻችን ሁሉ አብረው ይሄዳሉ። ሌላው ችግር ሁሉ አብሮ ይወገዳል። የዛኝ ሰውዬ ችግር ቅድም ያነበብነው ሰውዬ ችግር ከጆሮው ጋራ በተጨማሪ አፉም ኮልታፋ ነበር፣ የአፉም ችግር ነበረበት። እሱንም ሁሉ ነው ይዞለት ሄደው። ጆሮ ሲከፈት የአፉንም ችግር ይዞለት ሄደ። ዛሬ እግዚአብሔር በእያንዳንዳችን የኔም ጆሮ ተከፍቶ እሱን ሲሰማ የእናንተም ጆሮዎች እግዚአብሔርን ለመስማት ሲጨክኑ የእግዚአብሔርን ቃል እንደሚገባው አክብረው እንደ እግዚአብሔርነቱ እንደ እግዚአብሔር ቃልነቱ በልኩ አክብረው የኔና የእናንተ ጆሮዎች ሲሰሙ እኔና እናንተ ጋር ያለውን ጆሮአችን ብቻ ሳይሆን ሌሎች ነገሮቻችንን ሌሎች ችግሮቻችንን ሁሉ ጠራርጎ ይዞልን ይሄዳል። ጌታ ሆይ ጆሮዬን ክፈትልኝ፣ ኤፍታ በለው የኔን ጆሮ። ለምን ጆሮ ይሄኛው ጆሮ ብቻ እንዲከፈት አይደለም። ጆሮ ሲከፈት አብሮ ሌላውም ይሄዳል። ተመስገን። አብሮ ሌላውም ይሄዳል። ፈቃደኞች ከሆናችሁ እዚህ ድረስ መጥተናል፣ ተሰብስበናል፣ ቁጭ ብለናል። ሌሎች ችግሮቻችሁ ሁሉ ሰው የሚያውቃቸው ሰው ማያውቃቸው፣ እናንተ ግን ወደ እግዚአብሔር የምታቀርቧቸው ችግሮች ሊኖሩ ይችላሉ። ለምን ኤፍታህ ጆሮዬን ክፈተውና በዛው ሌላውንም ነገር ሁሉ ጠራርገህ ይዘህ ሂድ ለምን አንለው? ግን ጆሮ ነው መጀመሪያ እኔና እናንተ መፍቀድ ያለብን ጆሮአችን እንዲከፈት ነው። ጆሮአችንን ሲከፍተው አብሮ ሌላውንም ነገር ይዞት ይሄዳል። ሌላውንም ነገር ያስተካክላል። ግን ጆሮአችን ነው እንዲከፈት የሚያስፈልገው። እግዚአብሔር የተባረከ ይሁን። ሃሌሉያ። አይ ተመስገን ጌታ ኢየሱስ። በቃ አንዳንድ ችግሮች ያሉባቸው እህቶች አሉ፣ አንዳንድ ችግሮች ያሉባቸው ወንድሞች አሉ። የነሱን ችግር ጌታ ሆይ እንድትወስድላቸው የከሌን ጆሮ ክፈተው፣ የወንድም ከሌን ጆሮ ክፈተው ከማለታችን በፊት እስኪ እናንተስ ጋር የለም? እናንተስ ጋር መስተካከል ያለበት ነገር የለም? እኔ ጋር መስተካከል ያለበት ነገር የለም? አንተ ጋር መስተካከል ያለበት ነገር የለም? አንቺስ ጋር ጌታ ሆይ ይህን እንዴት ነው የምታደርግልኝ? ይህን መቼ ነው የምታስተካከል? ይህን መቼ ነው የምታስወግድልኝ? ከዚህኛው ነገር በቃ እንደው ይህን ነገር ጥርግርግ የምታደርግልኝ መቼ ነው የምትለው ነገር አንተ የለህም፣ አንቺ የለሽም፣ እኔ አለኝ፣ እኔ አለኝ። ለራሴ ያገኘሁትን ነገር ለእናንተም ይህን ምስጢር እያስተላለፍኩ ነው። ጆሮቻችን ሲከፈቱ ሌሎች ነገሮቻችንም አብረው ነው የሚወገዱት። ጆሮ ሲከፈት ያ ድዳነቱን ምንድነው ያ ኮልታፋነቱን ያ አጥርቶ መናገር አለመቻሉን ጥርግርግ እንዳደረገለት ጌታ ኢየሱስ ክርስቶስ ይመስገን። እኔና እናንተም ጌታ ሆይ ለአንተ ጆሮዬ የተከፈቱ ናቸው፣ ክፈታቸው ለኔ ለአንተ ጆሮ የአንተን ድምፅ ለመስማት የኔ ጆሮዎች ይከፈቱ ብለን ስንወስንና ጆሮአችን ሲከፈቱ ያ የምንሰማው የእሱ ድምፅ ጆሮአችን ተከፍቶ ጆሮ ከፍቶ ብቻ ሳይሆን የሚቀረው ሌላውንም ነገር አብሮ ነው ጥርግርግ አድርጎ የሚወስደው። ስለዚህ አንድ ምንድን ነው የሚባለው እንግዲህ መቼም ለብልጠት አይደለም የምነግራችሁ፣ ግን የእውነት እንድናረገው እግዚአብሔር ይርዳን። የእውነት እንድናረገው እግዚአብሔር ልብን የሚመዝን አምላክ ነው። ስለዚህ ምን ልንጸልይ ነው? ሌላ ነገሮቻችን ሁሉ እንዲጠራረግልን ጌታዬ ሆይ ጆሮዬን ክፈትልኝ የሚል ጸሎት እንጸልይ ነው ማለት ነው። ጆሮዬን ክፈትልኝ ማለት ግን በቃ ዝም ብለህ ጆሮውን ከዚህ ጋር ከፍታ ዝም ብለህ የእሱን ድምጽ ብቻ ይንቆርቆር ማለት አይደለም። The moment የኔና የእናንተ ጆሮዎች ተከፍተው የእግዚአብሔርን ቃል ማንቆርቆር ሲጀምሩ ጆሮአችን ብቻ ሳይሆን የሚከፈተው ሌላው ችግራችንን ሁሉን አብሮ የሚወገደው።
ስለዚህ እዚህ ጋር ያላችሁ ወንድሞቼ እኔ ለራሴ እንደሱ ጀምሬ ያለው እናንተም ጌታ ኢየሱስ ይርዳን። ጌታ ኢየሱስ ሆይ ጆሮዬን ክፈትልኝ ለአንተ ቃል ለአንተ ድምፅ። እግዚአብሔር ይመስገን ጆሮቼ የተከፈቱ እንዲሆኑ እርዳኝ ማለት አለብን። ጌታ ኢየሱስ ይመስገን። መጽሐፍ ቅዱሳችንን በልዩ ልዩ ቦታዎች ላይ ስታዩ ወደ 16 ጊዜ የሚሆን ምንድነው ጆሮ ያለው ይስማ የሚል ቃል ታገኛላችሁ። ራእይ መጽሐፍ ላይ ወደ 8 ጊዜ ተጽፏል። ከዛም በላይ ሌላውም የመጽሐፍ ቅዱስ ክፍል ላይ በማቴዎስም ላይ በማርቆስም ላይ በሉቃስም ላይ እግዚአብሔር የተመሰገነ አጠቃላይ ወደ 16 ጊዜ ጆሮ ያለው ይስማ፣ ጆሮ ያለው ይስማ፣ ጆሮ ያለው ይስማ የሚል ተጽፏል። እግዚአብሔር ይመስገን እኔ በቆጠርኩት ማለት ነው። ጆሮ ይከፈት። ኢየሱስን መስማት የታሰረውን ማንነታችንን ሁሉ ይፈታል። እግዚአብሔር ይመስገን። የማንንም የግል ሐሳብና ምኞት በመስማት ማንም አይፈታም። የኢየሱስን ቃል የሚሰማ ጆሮ ግን ጆሮውን ብቻ ሳይሆን ያልተፈታ ነገሮችን ሁሉ እንዲፈታ ያደርጋል። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችን ኢየሱስን ስለመስማት በአጠቃላይ መስማት፣ የእግዚአብሔርን ቃል መስማት፣ የእሱን ነገር መስማት በትልቅ አድናቆት እንድንመለከተው ብዙ ነገሮች ተቀምጠዋል። እንደው አንዳንዶቹን ብቻ ላንሳላችሁ። አንዳንዶቹን ላንሳ። እግዚአብሔር ይመስገን። ለምሳሌ ዮሐንስ ወንጌል ምዕራፍ 10 ሁላችሁ የምታውቁት ቃል አለ። ዮሐንስ ወንጌል ምዕራፍ 10 ላይ በጎች መሆናችን ምልክቱ እግዚአብሔር ይመስገን የእሱን ድምጽ መስማት ነው። ዮሐንስ ወንጌል ምዕራፍ 10 ላይ ጌታ ኢየሱስ ይባረክ ከቁጥር 1 ጀምሮ ባነበው እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱም በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። በጣም የሚገርም ነገር ነው። የሰሙት በጎቹ ድምፁን ይሰሙታል ይላል። የእሱን ድምፅ ሰምቶ በቃ ሰሙ ብሎ አይቆምም። እዛ ጋር የሚቆም ነገር የለም። የእሱን ድምፅ ለመስማት የጨከኑ በጎች ከዛ የሚቀጥል ህይወት አላቸው። ሌላ የሚቀጥል ነገር አለ። ምን ሆነ? የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። እግዚአብሔር ይባረክ። የሚወስዳቸው ወደሱ የሚወስዳቸው የትኞቹን ነው? የሚሰሙትን ነው። ስለዚህ መጽሐፍ ቅዱስ ሁላችሁ እንደምታስታውሱ በፍርድ ቀን በቀኝ በኩል ያሉት በጎች ናቸው ይላል፣ በግራው ያሉት ፍየሎች ናቸው ይላል። አሁን ሰው ሁሉ ቁጭ ብሎ አንዳንድ ሰው ቁጭ ብሎ የፍየልና የበግነት ምደባውን አንድ ቀን ከሞተ በኋላ ነው የሚጠብቀው። እኔ ምስራች በሉት መርዶ በሉት እኔ ምን እንደምትሉት አላውቅም፣ ግን እኔ ዛሬ እነግራችኋለሁ። በጎችና ፍየሎች እዚሁ አሁን ዛሬ እነግራችኋለሁ። የእግዚአብሔርን ቃል ለመስማት ለእግዚአብሔር ቃል ክብር፣ ለእግዚአብሔር ቃል ቦታ የምትሰጡ ሰዎች በቀኙ በኩል አላችሁ። ለምን? በጎች ናችሁ። በጎቼ ምን ያደርጋሉ? ድምፄን ይሰማሉ ይላል። ምልክታቸው ነው። እዚህ የእግዚአብሔርን ቃል ለመስማት busy የምትሆን ወንድሜ ምንም አትጠራጠር፣ የጊዜ ጉዳይ ነው እንጂ ፍየል መሆን አይቀርም። ምንም እሱን የጊዜ ጉዳይ ነው። የእሱን ቃል ለመስማት በጣም ራስን ውጥርጥር አድርገህ ምንም ነገር የእግዚአብሔርን ቃል ለመስማት የማትችል ሁኔታ የምትፈጥር ከሆነ አንተ ምንም አትጨነቅ። በግ ነው መሆነው ፍየል ነው መሆነው እያልክ ምንም አትጨነቅ። እኔ ዛሬ በግልጽ ነው የምነግርህ፣ ወደ ፍየል ተራ ነው የምትሄደው።
ምክንያቱም ለሌላ ነገር ሁሉ ምንም እንኳን ይሄ የምንኖርበት ዓለም ለእኔም ለእናንተም busy ቢሆንም እንደምንም አድርገን ለሌሎች ነገሮቻችን ጊዜ እናመቻቻለን። ጊዜ እናመቻቻለን። በዚህ በጣም ውጥረት ባለበት ሀገር ለምንበላው ጊዜ እናመቻቻለን። የምንበላውን ነገር ለምንገዛበት ጊዜ shopping time እናመቻቻለን። እንዴት አድርገን እንዴትም አድርገን ተወጣጥረንም ወደፊትም ወደ ኋላ አድርገን ሰዓቱን የምንተኛበት ትንሽም ደቂቃ ብትሆን አንድ ሰዓትም ተኛ፣ 2 ሰዓትም፣ 3 ሰዓትም፣ 4 ሰዓትም ተኛ የምተኛበት ጊዜ ታመቻቻለህ። አለዛ ሰው ሆነ ቆመ መሄድ አትችልም። ልክ እንደዛው ደግሞ የእግዚአብሔርን ቃል ለመስማት እግዚአብሔር ይመስገን ጊዜ ማመቻቸት አለብን። የግዴታ ሳምንቱን በሙሉ ተወጠሩ ማለት አይደለም። ቢያንስ የተወሰነች ጊዜ የእግዚአብሔርን ቃል በአክብሮት የምንሰማበት ጊዜ እንዲኖረን መፍቀድ አለብን። ከወር እስከ ወር busy ነኝ፣ ከዓመት እስከ ዓመት busy no ሊሆን አይችልም። እንደ ማንኛውም እንደ ሌሎቹ ሰው በሙሉ በሳምንት 7 ቀን በሙሉ ስራ እንደማይሰራ ሰው በሳምንት 7 ቀን ማግኘት አትችልም። ግን የሆነች ጊዜ እኔ አሁን እቺ ሰዓት እቺ ሰዓት አልላችሁም፣ ግን ለእግዚአብሔር ቃል ክብር ሰጥተን የእግዚአብሔርን ቃል የምንሰማበት፣ ለእግዚአብሔር ቃል ራሳችንን የምናዘጋጅበት እግዚአብሔር ይመስገን ጊዜ ያስፈልግ። ለምን መሰላችሁ? እሱ በግ ያ ነገር እስከቀጠለ ድረስ ብቻ ነው በጎች ሆነን የምንቀጥለው። የበጎች አንዱ ምልክት ነው ለእግዚአብሔር ቃል። ምክንያቱም በጎቼ ድምፄን ይሰማሉ፣ በጎቼ ነው የሚለው። ከዛ ከሰማህ በኋላ ምን ይሆናል መሰለህ? Automatically ስትሰማ መስማት ላይ ብቻ አይቀርም፣ ሌላም ነገር አብሮ ይከናወናል። ምን ይከናወናል? እዚህ ቦታ ላይ ደግሞ ምንድን ነው የሚለው? ልክ በጎቹ ከሰሙት በኋላ የራሱን በጎች በየስማቸው ጠርቶ ይወስዳቸዋል። ስለዚህ ከሚወሰዱት መካከል መሆንህን አረጋገጥክ ማለት ነው። መቼ? ስትሰማ ነው። ያኛው automatical ነው። በየስማቸው ጠርቶ ይወስዳቸዋል የሚለው እሱ አውቶማቲክ ነው። የትኛው ላይ ነው ጉዳይ ያለው? መስማት ላይ ነው። በጎቼ ድምፄን ይሰማሉ። መስማቱ ላይ ካለንበት መወሰዱ ላይ እንኖርበታለን። ለመስማት ጊዜ ከሌለ ዛሬ ነገ መወሰዱ ላይ እኖራለሁ ብለህ አትገምት፣ አትገምቺ፣ አልገምት። ስለዚህ አንዳንድ ወገኖቻችን ከመጠን በላይ ራሳቸውን ወጣጥረው በጣም busy ሆኜ ነው ይላሉ። Okay፣ 2 ቀን busy ትሆናለህ፣ 3 ቀን busy ትሆናለህ፣ 4 ቀን busy ልትሆን ትችላለህ። በሳምንት ውስጥ ግን አንዲት ቀን የተወሰነ ሰዓት የእግዚአብሔር ቃል የምትሰማበት፣ ለሌላ ሁሉ ጊዜ አለህ፣ ሌላ ነገር ሁሉ ጊዜ አለሻ፣ ሌላ ነገር ሁሉ ጊዜ አለኛ። ምንም እንኳን የተወጠረ ውጥረት ያለበት ዓለም ውስጥ ብንሆን ትንሽዬ እንደምንም አድርገን ለሌሎች ሁሉ እንደምናብቃቃው የእግዚአብሔርን ቃል ለምንሰማበት ጊዜም ጊዜ ማበጀት አለብን። ለምን መሰላችሁ? የበግነታችን ዋስትና ነው። ድምፁን ለመስማት ጊዜ የሌለው ሰው በመወሰድ ጊዜም ጊዜ የለም። ስለዚህ በግና ፍየል መሆናችንን የምንለየው እዚች ላይ እዚሁ ነው። እዚሁ ሆነን ነው እንጂ ገና እዛ አትጠብቁ። እዚሁ ሆነ ለእግዚአብሔር ቃል የምትሰጠው ጊዜ፣ ድምፁን ለመስማት ያለህ ጉጉት፣ ድምፁን ለመስማት ያለሽ ፍላጎት፣ ያለህ ፍላጎት፣ ያለኝ ፍላጎት ወዴት እንደማመራ ይነግረኛል። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ገና ያስታውቃል ማለት ነው። የኛ ሀገር ሰዎች አይደለም እንደዚህ አይነት ነገር የማያጠግብ እንጀራ እንኳን ከምጣድ ያስታውቃል ይላሉ። ገና ከምጣዱ ሳይወጣ እንደማያጠግብ ያስታውቃል ይላሉ። እግዚአብሔር ይመስገን። ምሳሌያዊ አነጋገር ነው፣ ግን እኔ ምጣዱ ላይ እንደው ከ reality ጋር እንዴት እንደሚሄድ አላውቅም፣ ግን እንደው ምሳሌነቱ እንደዛ እንደሚባለው የሚወሰዱ ክርስቲያኖች እና የማይወሰዱ ክርስቲያኖች፣ በጎች ሆነው በቀኝ የሚቆሙና የማይቆሙ ገና ያላችሁ ገና እዛ ሌላ አትጠብቁ። እዚሁ ነው የምንለማመደው። ስለዚህ አበረታታችኋለሁ። ለእግዚአብሔር ቃል ያላችሁ ክብር እንዲጨምር፣ ለእግዚአብሔር ቃል ያላችሁ ቦታ እንዲጨምር፣ ጌታ ሆይ ጆሮቼን ክፈትልኝ ለቃልህ እያልን፣ እግዚአብሔር የተመሰገነ ይሁን። ቃሉን በጉጉትና በፍቅር እንድንሰማ አበረታታቸዋለሁ። ያ ነገር የእግዚአብሔርን ቃል በጉጉት፣ የእግዚአብሔርን ቃል በፍቅር የምትሰሙ ሰዎች ምን መሰላችሁ? የበግነታችሁ ምልክት ነው። ኧረ እኔ ቃሉን አልጠግብም፣ በቃ ስሚ ስሚ ይለኛል ቃሉን፣ በቃ ተመስገን ነው የሚለኝ፣ ቃሉን ስሰማ ይባርከኛል፣ ቃሉን ስሰማ አንቺ በቃ ቀጥይ ዝም ብለሽ አንቺ በቃ በግ እየሸተትሽ ነው። በቃ ዝም ብለሽ በቃ እሱ አይወሰድብኝ እያልሽ መቀጠል ነው። አንተም እንደዛው ቀጥል ዝም ብለህ። ይሄ ቃሉን ስትሰማ ውስጥ የሚቃጠልብህ፣ ቃሉን ስትሰማ የምትባረክ፣ ቃሉን ለመስማት ጉጉት፣ አንተ ምንም ችግር የለም። ማንም ይሄን ያውራ ሌላ በፈለገው ማንም ሴጣንም ዓለምም አጋንንትም ሁሉም ተሰብስበው የፈለጉትን ማውራት ትችላለህ። አንተ ከበጎቹ ተራ ነው ያለኸው። ስለዚህ እሱ ነገር እንዳይወሰድብህ ለቃልህ ያለን ፍቅር፣ ለቃሉ ያለህን ጉጉት ይዘህ መሄድ።